ምንድን ነው ስለው ስራ ነበርኩኝ ምናምን ማለት ጀመረ ማለት ነው። እና ያው እንግዲህ እኔ ደግሞ በውጭ በኩል ሚስት እንዳገባ ሰማሁ።
ጀማ እንግዲህ ይኸው እንደሰማችሁት ነው። እዚህ መንደር ግን በጣም በጣም ነገሩ እየተባባሰ እየበዛ እየሄደ ነው ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። እንዴት የተከበራችሁ የቻናላችን ቤተሰቦች ሁላችሁንም ሰላም ብያለሁ። እኛ ጋር አልሐምዱሊላህ ሁሉ ሰላም ነው። ነገሩ እንዴት ነው? ወዴትስ እየሄድን ነው? ቀልዱ ቀልድ ነው። የተወራው ሁሉ እውነት ሆነም አልሆነ እኛ ግን የምንወስደው ቁም ነገር ይኖራል ማለት ነው። እኔን ስለመናገር በጣም ነው የገረመኝ። ይሄ የእሷን ቪዲዮ ብቻ አይደለም ልል የፈለግኩት፣ አሉ በጣም ብዙ ዩቱበሮች የግድ ከሊት ከሊት እንኳን ብለን ባንላቸው እጅግ በጣም የበዛ አይመስላችሁም ወይ? ይሄ ነገር በጣም በጣም እንጀራውን አልፈን ወጥ ያረገጥን አይመስላችሁም ወይ? በጣም በዝቷል። በጣም በጣም specially ደግሞ አሁን ላይ ለሰዎች ላላገቡት ስለ ትዳር ላላቸው አመለካከት ብዙ ተመልካቾችም የዛ ሰው ተመልካቾች ምናልባት በትዳር በፍቅረኛሞች ምናምን መካከል ካልተባለ የሆነ ወሬው ማይጥም ቪዲዮን የማይታይ ነው የሚመስለው። እውነት ተመልካቹም ደግሞ ያንን ነው የሚፈልገው ይመስለኛል። ግን መጀመሪያ አቅራቢው መስተካከል አለበት። ከዛ በኋላ ተመልካቾችም እንደ እየተመለከትን ያለ ነው። እከሌ ተፋታ፣ ተጋባ፣ ቆረጠኝ፣ ፈለጠኝ፣ ልጄን እንደዚህ አረገ ምናምን። የእውነት ለእናንተ አሁን ትምህርት እየሰጣችሁ ነው። ነገ ተጋብታችሁ ልታረጉት የምትችሉ ነገር እየወሰዳችሁ ነው። ጥሩ ባለትዳሮች፣ ጥሩ ጥንዶች አሉ እኮ በጣም የሚያስቀና በጣም ኧረ አሉ። ሙስሊም ክርስቲያን ብለን እንኳን እንትን ባንል አሉ። ወላሂ በጣም ገራሚ የሆነ ነገር ትምህርት የሚሰጡ ነገ ባገባ እንደዚህ አይነት ነገር ነው መቀጠል የምችለው የሚያስብሉ አሉ አይደለም። በጣም ደስ የሚል ነገር የውስጥ ጥላቻ የውስጥ የሆነ ነገር ምናምን መቃረናቸውን በውስጥ ጨርሰው መውጣት ያለበትን አውጥተው የሚያሳዩ የሚያስቀና ነገር አለ። ያንን ተከታተሉ። ከዛ በተረፈ ግን እንደዚህ ውሃ ቀጠነ ምናምን በጣም ከባድ ነው፣ እንደኔ ማለት ነው። ምንም አልተመቸኝም። ሀቂቃ እኔ እንደ አስተያየት ምንም አልተመቸኝም እንደዚህ አይነት ነገር። አንድ ሰው የቤቱን ጉዳይ ቤቱ ነው መጨረስ ያለበት። ገሃድ መውጣት ያለበትን ነገር ለሚዲያ መቅረብ ያለበትን እንደ አቀራረቡ ይቀርባል። ከዛ በተረፈ ይሄ ዝው ብሎ ስንቶቹ አሁን ልባቸው ይሰበራል። አላህ እንደዚህ አድርግሽ፣ አላህ እንደዚህ ምናምን።
እኔ ደግሞ በውጭ በኩል ሚስት እንዳገባ ሰማሁኝ። ከአረብ ሀገር መታ ያው ሁለት ቤት እንዳላት፣ ገንዘብ እንዳላት፣ በቃ ምንም ከሱ ምንም እንደማትፈልግ፣ በቃ እሱን ብቻ አግብታ መኖር እንደምትፈልግ፣ ከሱ ጋር መኖር ብቻ እንደምትፈልግ ነገረችውና ያው የራሷ ሁሉ ነገር የቻለ ሙሉ ቤት አላት እና ናስር ልክ እንደ ባሏ ወጥቶ ሊገባ ነው ተባልኩኝ። እኔ በናስር አፍ አልሰማሁኝም። ያው እሱ ይሄ ነው ብሎ አላስረዳኝም። እኔ ይሄን ከሰማሁ በኋላ ደግሞ እንዲያስረዳኝም እድሉን አልሰጠሁትም ማለት ነው። እና በቃ ሁሉ ነገር አስጠላኝ፣ ሚዲያው አስጠላኝ። በቃ
አብሶ አንዳንድ ዩቱበሮች ስለ ትዳር በቅጡ የገባችሁ አይመስለኝም። ወይ ገብቷችሁ ደግሞ ይኸው ለፈረደባት ትርፍራፊ ሳንቲም ምንም የሆነ በጣም ክብሩን እያወረዳችሁ የሆነ የተመልካች ክብር ማሳጣት ይሁን የእውነትም የቤታችሁ የውስጥ ትዳራችሁ በዚህ ያህል ምንድን ነው የተናጋ ነው I don't know ብቻ አላቅም። ግን no በስነ ስርዓቱ እዚህ ጋር በተለይ ደግሞ በየሃይማኖታችን እያንዳንዱ ሃይማኖት ለእኛ በትዳር ዛቢያ ያስቀምጠው ነገር ይኖራል። ስለ ትዳር ያስቀምጠው ነገር ይኖራል። እኛ really እየኖርነው ነው ወይስ እንደ ሚዲያው እንደዚህ? ሲጀመር ደግሞ የሌለውን አምጣችሁ ሚዲያ ላይ ማውራቱስ ይሄ ሌላ ቅጥፈት አይሆንም? ትዳር ደግሞ በትክክል ይሄ ነው ቢሆን የእውነት ይሄ ነው ትዳር በጣም ከባድ ነው። በጣም ያሳፍራል። እኔ ማዝነው እኔ አልሐምዱሊላህ እንግዲህ አግብቼ ወልጄ ትዳርን ያየሁት ሰው ነኝ። በብዙ የምታውቁት ነው። የግድ ሀሁ ይሄን ያህል እንደዚህ ዛሬ ተገለበጥኩ ወጣ ወረድኩ ምናምን ለትዳር ይሄ አይገባውም አለ። ትዳር በጣም ትልቅ ክብር እንደ እስልምናም እንደ የትኛውም ሃይማኖት ትዳር ክብር ነው በአጠቃላይ። ስለዚህ ይሄን በዚሁ አስቀምጠን ሰርተን መብላት ያለብንን ነገር ብንሰራና ለሌሎች ሌላ ነገር ባናስቀምጥ አሪፍ ነው ብዬ እንደ ምሳሌ እሷን እህታችንን አነሳው እንጂ በጣም ብዙ አላችሁ መጥቀስ።
በዚህ አጋጣሚ ግን አንድ ነገር ልንገራችሁ። ሌላ ሚስት ሲያገባ ወይም ሲቀይርባችሁ ምናምን እናንተ አይደለም ቤት ለቃችሁ መውጣት ያለባችሁ፣ እሱ ነው ቤት ለቆ መውጣት ያለበት። በቃ ልብሱን በኩርቱ ፌስታል አድርጉለትና ማለት ነው ላሽ ብሎ ይሄድ። ላሽ በቃ ምንም ይሄድ። ለምን እንኳን አንድ ሚስት ለምን አራት ሚስት አይደረድርም? እሱ ከቻለ፣ እሱ ካስተዳደረና በዚህ አጋጣሚ እንደዚህ ያደረገኝ እንደዚህ ያደረገኝ ብላችሁ ቤታችሁ ልጆቻችሁ ለቃችሁ እንዳትወጡ። ያው እንደኔ ለገጠማችሁ ሰዎች ነው ይህ መልእክቴ። እና እሱ ልብሱን በኩርቱ ፌስታል አድርጉና በር ላይ አድርጉለት፣ መቶ ይዞ ይሄድ ማለት ነው። እና ያው እኔም በሰዓቱ ታውቃላችሁ ንዴት አልችልም። በጣም ተናድጄ ጠፋሁኝ ከሚዲያ፣ በቃ ሁሉ ነገር አስጠላኝ ምናምን። በኋላ ግን ሳስበው እንዴ እኔ እኮ በጣም ሙሉ ሴት ነኝ፣ እኔ እኮ በጣም ጀግና ሴት እኮ ነኝ፣ እኔ ብዙ መስራት የምችል ሴት ነኝ እኮ፣ ለምንድን ነው እንደዚህ ከሚዲያ በጣም የምጠፋው ብዬ
ላላገቡ ሰዎች እንደዚህ አይነት ምክር አይገባም። በኩርቱ ፌስታል ልብሱን አድርጉለት እንዴ! ምንም ቢሆን እኮ የልጅሽ አባት ነው አይደለ እንዴ? ምንም ቢሆን እኮ አባወራሽ ነው። እሱ ሰርቶ የቤቱ ባለቤት፣ ቤቱ የራሱ እንኳን ባይሆን እኮ የፈለገ ለምን ደሳሳ የሆነች ጎጆ አትሆንም። ዞሮ ዞሮ ባለቤትሽ እስከሆነ ድረስ የቤቱ አባወራ ነው፣ ክብር ይገባዋል። ይሄ ሰውዬ ከአንቺ ምን እንዳጣ ግልጽ ነው። ከአንቺ ምን አጥቶ ነው ያቺ ቀጣ ያለችዋ ሴት ጋር ሄደ ብለሽ ከመመርመር ገና ለገና በወሬ ነውና የሰማሁት፣ ስለዚህ በኩርቱ ፌስታል ልብሱን አድርጌ ምናምን ሰላማት ይሄን እኮ አለም። ስለዚህ አንቺ በሱ ቦታ አባወራ ሆንሽ ማለት ነው ወይስ ሌላ አባወራ ፈልግሽ ለቤትሽ እንትን ልትይ ነው? በጣም ከባድ ነው። በጣም ከባድ ነው። የሆነ በተለይ ደግሞ ማናረገውን ነገር፣ ውስጣችን ላይ ማናረገው ማንደፍረውን ድርጊት ወተን በቃላት እንደቀለለን በዩቱብ እንዲህ ፊት ባንል በጣም ጥሩ ነው። እውነት ለመናገር ማለት ነው። ማለት የምንኖረውን ብንናገር አሪፍ ነው ብዬ ነው የማስበው። እና ይሄ ለወንድሞቻችን፣ ምክንያቱም ወንድምሽ እንደዛ ቢደረግ you happy፣ በጣም ደስተኛ ነሽ ማለት ነው። በቃ ልብሱን አውጥታ እንደዚህ ሲጀምር እሷ ማን ስለሆነች? እሷ ሴት ልጅ ናት። ሲቀጥል ደግሞ እሷ ሚስት እንጂ ባል አይደለችም። ትውጣ ትውጣለት ምናምን የሚለው ህግ እኔ እንደዚህ አይነት ነገር ባይወራ፣ መፈታት ባለበት ነገር ይፈታል እንጂ በጣም ያስጠላል። እኔ በጣም ብዙ አየሁኝ፣ ብዙ አለፍኩኝ። ግን አንዳንድ በጣም እንደዚህ ያዳምጡኝ ነው ተመልካች አለኝ በቃ መከርኩ፣ እኔ ነኝ መካሪ፣ እኔ ነኝ አስተማሪ ምናምን ተብሎ እንደዚህ ግን በጣም ከባድ ነው፣ በጣም ከባድ ነው፣ አያስችልም። እና ብዙዎቻችሁ አድቡ፣ አድቡ፣ በጣም አድቡ፣ ስነ ስርዓታችሁን ያዙ። የምር አበዛችሁት። ምክንያቱም ሌሎች ያላገቡ ሰዎች የትዳር እንትኑ ይሄ ነው ብለው ነው የሚያስቡት ማለት ነው። አልሐምዱሊላህ በጣም በንጹህ ፍቅር ተሳስበው ቢጣሉ እንኳን ጉዳያቸውን በዛው በውስጥ ጨርሰው የሚኖሩ ስንት በጣም በጣም በራህመት የተሞላ ቤተሰብ ባለትዳሮች አሉ። ስለዚህ በአንዳንድ በዚህ ውጣ በዚህ ግባ ባልተባሉ እንትኖች ትዳር መፈረጅ የለበትም። እስልምና በመጀመሪያ ይህንን አላስቀመጠልንም። ትዳር ማለት ምን እንደሆነ የገባችሁ አይመስለኝም ብዬ ነበረ ቅድም። አዎ አሁንም የገባችሁ አይመስለኝም። እናንተ እንደውም ከምትመክሩ ተመልሳችሁ ብትማሩና ትንሽ የሆነ ነገር ምን ማለት ነው እስቲ የሚደበቀው የትኛው ነው? ገሃድ የሚወጣው የትኛው ነው? No መለያየት አለበት guys። እዚህ ጋር በጣም ዝም ብሎ ተመልካች አለኝ ብሎ ምናምን ነገር ማውራቱ ከሆነ ወላሂ በጣም የሚወሩ በጣም በጣም ብዙ በቃ የሚያስቀኑ ለሰዎች ትምህርት የሚሰጥ እንደ ዲን እንደ ብዙ ነገር እንደ ማህበረሰብ እንደ ባህል ብዙ ነገር አለና በዚህ ላይ በርቱ ነው። እናንተም ተመልካቾች ደግሞ ለሁሉ አዛኝ ሆናችሁ ትችሉታላችሁ ወይ? ለሁሉ ልባችሁ የተሰበረ ልብ ነው የምትልኩት በየ comment ኡ። ለሁሉ ልባችሁ ተሰብሮ ግን እንዳላለቀም ከባድ ነው። እየለያችሁ አንዳንዴ ጭዌ ምናምንም ይግባችሁ ለማለት ነው። አላበዛባችሁም። ካበዛባችሁ በኋላ ነው ይሄንን ያልኩት። ሀባይቢ ኢንሻአላህ በሌላ ቪዲዮ ተመልሰን እስክንገናኝ ድረስ ሐቁን ሐቅ እንበል፣ ያልሆነውን የማይገባውን አይገባውም እንበል። እየለየን እየለየን ነጩን ከጥቁር እየለየን guys፣ እወዳችኋለሁ፣ አከብሯችኋለሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ።